አሰልጣኝ ዳንኤል ፀሐዬ፣ ለተመልካች እጅግ ሳቢ የነበረው ጨዋታ በአቻ ውጤት ተጠናቋል። እንዴት ነበር የጨዋታው እንቅስቃሴ?
አዎ፣ ጨዋታው normally ያለፉ game ኦች team ኡን progress እያደረገ እድገት እያሳየ እየመጣ ነው። በውጤትም በአጨዋወት መንገዱ ከአርባ ምንጭ ስንጫወት ደግሞ ግዴታ ኳስ በልጠን መገኘት አለብን። ኳስ ይዘን መጫወት ስላለብን ኳስ ይዘን ብንጫወት ነው score ማድረግ የምንችልበት ብለን ስላሰብን በዛ መንገድ ለመጓዝ ችለናል። በዛ ምክንያቶች ደግሞ ሁለቱ ጎል penalty መገኘት በዛ ላይም ጎል score ያደረግነው በዛ መንገድ ነበርና እንቅስቃሴያቸው ልጆች በጣም ጥሩ ነበሩ። ግን first half መጨረስ ይቻል ነበር። Game ኡ first half መጨረስ የሚገባንን የነበረ አሳልፈን ስለሰጠን እግር ኳስ ደግሞ momentum ኡ ካንተ ሲያመልጥ በረጅም ኳሶች መጠቀም እንደሚችሉ፣ ከ wing የሚመጡ ኳስ መጠቀም እንደሚችሉ የአየር ኳሶች የሰራንበትም የተነጋገርንበትም መንገድ ነበር። ግን ያ መቋቋም አለመቻላችን የመጀመሪያ ኳስም የ mistake ጎል ነው የገባብን። ሁለተኛው ተመሳሳይ cross መደረግ አይገባውም። ከዛ በኋላም mark መደረግ ይችል ነበር። ሁለት ሶስት ልጆች እያሉ ከመሃል ነው የገጨውና ትንሽ ከነበረ ሁኔታ ማሸነፍ ነበረብን ብለን ነው የምናስበው። እነሱም ተመሳሳይ ወደ መጨረሻ አካባቢዎቹ መሀል ላይ ሙከራ ያደረጉበት መንገድ አለ። ግን አብዛኛው ኳሶች የሚሄዱ የሚመጡበት መንገድ ረጅም ስለነበር ያንን መቆጣጠር እንችል ነበር። ያ ለማድረጋችን ልጆቻችን ድካም የታየ ይመስላል። ምክንያቱም እየተጫወትን ያለነው ከ3 ቀን በኋላም ስለነበር እነሱም ተመሳሳይ ከኛ አንድ ቀን ልዩነት ነው እንጂ ተመሳሳይ ነው። ያ ድካም የነበረ ይመስላል። ትንሽ ወይዘሩም ጠንከር እያለ ስለነበር ከዛ አንፃር almost አቻ ልንለያይ ችለናል ማለት ነው።
ዛሬ ለመጀመሪያ ጊዜ በአዳማ ሁለት ጎል ተቆጥሮባቸዋል። ምናልባት ጎሉ የተቆጠረበት መንገድ አንተም በተወሰነ መልኩ አንስተዋል። ይበልጥ የመጀመሪያው ጎል ያስቆጫል።
አዎ፣ እንዲህ ማለት አይቻልም፣ ግን ትንሽ ከመጀመሪያ concentration lack ያደረግን ይመስለናል። እንዳየኸው በ2 ደቂቃ ነው በረኛ በረኛ የቀየርን። በረኛችን ማሊያ ረስቶ በመምጣቱ ሌላ አይነት ማሊያ ነው ይዞ የመጣውና ያ ካደረገ ደግሞ መግባት አይችልም። በአጋጣሚው ወዲያው እንኳን ቢደርስለት ያኛው ተመዝግቦ ስለገባ ያኛው step ኦች ተከትለናል። አለመረጋጋት ነው የፈጠረበት። ልጁ ብዙ ኳሶች ያዳነ ብዙ game ኦች ላይ team ኡ save እያደረገ ወጥቷል። ምንም አቅሙ በጣም ጥሩ ደረጃ ላይ ያለው ልጅ ነው። ከዛ በኋላም ከገባበት በኋላ እንኳን አንድ ለአንድ save አድርገዋል ኳስ። ግን ያ concentration ኣችን lose ማድረጉ የማይረባ ኳስ ቁሞ ነው የገጨው። እጁ ላይ ከእጁ የወሰደበት ኳስ ነው እና በጣም የሚያስቆጭ ጎል ነው ያስተናገድን። ከዛ በኋላ ግን ያም ቢሆንም አግብተን መምራት ችለን ነበር። መጥተንም የኳስ የበላይነት ነበረን። ሶስተኛ አግብተን መውጣት እንችል ነበር። ያ ለማድረግ መቻላችን ግን የእግር ኳስ momentum ሲያመልጥህ መያዝ አትችልም። ያ step ኦች እንድንሆን አርባ ምንጮችም የነበሩበት መንገድ መጥፎ አይደለም። Especially ከእረፍት በኋላ የነበረ እንቅስቃሴያቸው መጥፎ አይደለም። አቻ መውጣታችን ምንም ማለት በአንድ side የሚያስቆጭ ነው። ሁለቴ መጥተው እኛ ጋር ጎል በቀላሉ የሚስተናገድብን መንገዶች አልነበሩም እንደገለጽከው። ግን በዚህ ሊግ ግን ሁለቴ ጎል score እንዲሆን በአዳማ በተለይ ሁለቴ ጎል እንዲገባብን ሆኗል። አንዱም ሸሪፍም በአምስት ቢጫም game ኡ ላይ አልነበረም። ለ game በጣም አስፈላጊ ከሚባል ሰው ነበር። የሰማይ ኳሶችን perfect ስለሆነ ያ ከመሆኑ ደግሞ የሰማይ ኳስ score ተደርጎብናል። በአዳማ ለመጀመሪያ ጊዜ አይደለም መርተን ጎል ሳይገባብንም አንድ አግብተን የምናሸንፍ የነበረ team ኣችን defense ኣችን ጋር ላላ ማለቱ ውጤቱ እንዲቀለበስ ሆነዋል። ግን ትልቁ ደስ ያለኝ በልጆቼ ኳሱን ተቆጣጥሮ መጫወት ያደረጉበት መንገድ እና የማጥቂያ system the same ከተለመደው የ transition ኳሶቻችን possession ተጫውቶ ወደፊት ሂደን penalty ን ጎል ማግኘት መቻላችን አንድ ትልቅ ነገር ነው። ይሄን አሳድገን ለቀጣይ game ማሰብ ነው። እግር ኳስ በተፈጠረውም ነገር በስህተቶቻችን ሰርተን ለቀጣይ game ኣችን ready እንሆናለን።
የመጨረሻ ጥያቄ ላድርግ። ምናልባት እየመራችሁ ነው አቻ ያወጣችሁት። ትንሽ ከረፍት መልስ ወደኋላ የማፈግፈግ ነገር በውጤቱ ላይ ተጽዕኖ ነበር?
ያው ማፈግፈግ እንደሌላው ጊዜ ማፈግፈግ አንዳንዴ ካልካቸው ውጪ ከስትራቴጂ ውጪ ያፈግፈግ አሉ። አንዱ አለ ውጤት ይዘው ለመምጣት ግን game ኡ አልከበዳቸውማ። የከበደ game አልነበረም። ምክንያቱም አፈግፍገህ ከተጫወትክ በረጅም ኳሶች ይጠቀሙብሃል። አንተ ጎል ላይ እየጣሉ ይጫወታሉ። የነበረው ስትራቴጂያቸውም ተመሳሳይ ላይ ላይ እየተጣሉ አህመድ ጋር መጫወት ነበር ሀሳባቸውና ከብዶን ስላልነበረ ያ ብዙም ማፈግፈግ ላይ ብዙም ነገር አልታየኝም። ይልቁን ቁጥር በዝተን ወደፊት መሄድ ትንሽ እያነስን ነበር። ልክ እንደ መጀመሪያ first half የነበርነውን ማድረግ ሲገባን ማድረግ አልቻልንም። ብናደርግ ኖሮ ማግባት እንችል ነበር። የማግባት እድሎች ብዙ opportunity ነበሩ፣ ግን ያ ማድረግ አልቻልንም። ያ ለማድረጋችን ነው ብዙ attempt ሳናደርግ የወጣ ነው እንጂ ማፈግፈጉ ላይ ብዙ የሚያሰጋን እንቅስቃሴ አልነበረም ልል ፈልጌ ነው።
ጥሩ፣ አመሰግናለሁ።
እኔም አመሰግናለሁ።
አሰልጣኝ በረከት ደግሞ ሁለቴ ከመመራት ተነስታችሁ ነጥብ ተጋርታችሁ ወጥታችኋል። ጨዋታው እንዴት ነበር?
አዎ፣ ጨዋታው ያው ጥሩ ነበር። ሁለታችንም ተቀራራቢ ነጥብና ደረጃ ላይ እንደመገኘታችን መጠን ከጨዋታው በደንብ ነጥብ ማግኘት እንፈልጋለን እኛም እነሱም፣ እና በዛ ልክ ነበር ፉክክሩ። ያው እንደምታውቀው መቀሌ ከነማ ጠንካራ የተከላካይ ክፍል አላቸው። በጣም በቁጥር በዝተው ነው የሚከላከሉት እና ላለፉት አምስት ጨዋታዎችም ጎል አልተቆጠረባቸውም። Plus ደግሞ ሲያጠቁ የቆመ ኳስ ይጠቀማሉ። ያንን break ማድረግ በራሱ ቀላል ስራ አይደለም እና ላለፉት አምስት ጨዋታ ጎል ያልተቆጠረበት ቡድን ላይ ከመምራት ተነስተን ከአንዴም ሁለት ጎል አግብተናል። ይሄ የእኛን ጥንካሬ ያሳያል። ምንም እንኳን የማጥቃት አማራጭ ብናጣም ባሉ ልጆች ለማጥቃት በደንብ ሞክረናል። ጨዋታውን dominate አድርገናል፣ ግን ማሸነፍ አልቻልንም። ይሄም ያው ከችኮላ ከጉጉት የተነሳ ነውና ብዙ እንማርበታለን። ወደፊት ጥሩ ነገር እንደምናሳይ ተስፋ ያሳየን ጨዋታ ነው።
ባለፈው ከመመራት ተነስታችሁ ነው ያሸነፋችሁት። ዛሬም ከመመራት ተነስታችሁ ነው አቻ የወጣችሁት። ይሄ በቡድን ውስጥ ያልሸነፍ ባይነት እንቅስቃሴ እንዴት ትገልጸዋለህ?
አዎ፣ ቡድን ውስጥ mentality ያቸውን፣ ይሄ የማሸነፍ mentality ያቸውን ከፍ ለማድረግ በአእምሮ ደረጃ በደንብ ነው ያዘጋጀናቸው። ከመመራት ተነስተን ማሸነፍ እንደምንችል የባለፈው game አሳይቶናል እና ለዛሬም መነሳሻ ሆኖናል። ያው ማሸነፍ የሚያስችልም እድሎችም አቅምም ነበረን። ሁለተኛው 45 አብዛኛውም የጨዋታ ክፍለ ጊዜ ተኝተው ነው ጨዋታውን የጨረሱት እና ያ ደግሞ ሞቅ ባለ ግለት እያጠቃን በነበረ ሰዓት እነሱ ሲተኙ ጨዋታው በመቆራረጡ በተወሰነ መንገድ የማጥቃት ሂደታችንን አበላሽቶብናል። ያው positive እግር ኳስ መጫወት አስፈላጊ ስለሆነ ይሄ ነገርም ዳኞች የተቆጣጠሩበት መንገድ ብዙም አላስደሰተኝም።
ምንም እንኳን ዛሬ ሁለት ጎል ብታስቆጥሩም ሳጥን ውስጥ የአጨራረስ ችግር ይታያል። አንተም ቅድም ገልጸኸዋል፣ ከጉጉት ከችኮላ ብለሃል እና እንደነዚህ ያሉ ነገሮችን የአጨራረስ ችግሮችን ለመቅረፍ በቀጣይ ምን ትሰራለህ?
አዎ፣ እንደ ቡድን የአጨራረስ ችግራችንን ለመቅረፍ ሁልጊዜም እንሰራለን። ሁልጊዜም ግን ያው በቡድን እንደ ቡድን የምትሰራውን ነገር apply የሚያደርጉልህ ግለሰቦች ናቸው እና አሁን እንደምታየው አህመድ ከረጅም ጊዜ ጉዳት መጥቶ በጥሩ ብቃት እያገለገለ ነበር እና አሁንም ያ ጉዳት በተወሰነ መንገድ እንትን ብሎት ወጥቷል። ከዛ በተረፈ የማጥቃት አማራጮቻችን ላይ ጉዳት በጣም አስቸግሮናል። በፍቅር ዛሬ አልነበረም። ላለፉት አምስት ስድስት ጨዋታዎች እንዳልካቸው አልነበረም። Even ብራያን ዛሬ ተጎድቶ ነው እረፍት ላይ የወጣው እና ያንን apply የሚያደርጉ ልጆች መጎዳታቸውና በጨዋታው ላይ ሰፊ የመጫወቻ ጊዜ አለማግኘታቸው ያንን ነገር እንዳንተገብር አድርጓል። ሆኖም ግን እንደ ቡድን ደግሞ መስራታችንን እንቀጥላለን። ግለሰቦችን ለማብቃት የምናደርገውን ጥረት እንቀጥልበታለን።
አዎ፣ መጨረሻ ላይ ልጠይቅ ያሰብኩትን ጥያቄ አንስተህልኛል። የቡድኑ ወሳኝ ተጫዋቾች በጉዳት እየወጡ ነው። አህመድ ሁሴን የጉልበት ጉዳት ለተሻለ ሕክምና ሄደዋል። ካሌብ በየነም በተመሳሳይ ለተሻለ ሕክምና ሄደዋል። ብራይንም እንደዚሁ ተጎድቶ ወጥቷል እጁ ላይ እና እንደነዚህ ያሉ ተደጋጋሚ ጉዳቶች ያሳስቡሃል?
በደንብ ያሳስቡናል። አሁን ውድድሩ ወደ ከፍ ወዳለ የፉክክር ደረጃ እየተሻገረ ነው። ግን ይሄ ነገር የሆነው በቂ ጥበቃ በ match official ኦች ስላልተደረገ ነው። ከዚህ በፊት ከቅዱስ ጊዮርጊስ ጋር ስንጫወት በአንድ ጨዋታ ሀይል አጨዋወት በመፍቀዳቸው አራት ተጫዋቾች ተጎድተው ረጅም ጊዜ እስካሁን አበበ ጥላሁን በዛ ጉዳት ነው ያልተመለሰው። ዛሬም እንዳየኸው ሀይል ጨዋታ ሀይል የተቀላቀለበትን ጨዋታ ለመቆጣጠር የተደረገው ጥረት በቂ አይደለም። ተጫዋቾችን save ማድረግ አልተቻለም እና በአንድ game ሶስት ተጫዋች ሲጎዳ በጣም ያሳስባል። ይሄ እንደ ክለብም ያሳስባል፣ እንደ ግለሰብም በጣም ያሳስባል እና ይህንን ለመቆጣጠር የሚደረገው ሂደት ከዚህ በኋላ መለስ ብለው match official ኦቹ ቢያዩ ደስ ይለኛል።
አመሰግናለሁ።
አመሰግናለሁ።